አንድ ሀገር ጠንካራ የሆነ ማንነት የሚኖራት በዓለም ያላት እይታና ተቀባይነት እንደሆነ ይነሳል። በተለይም ጠንካራ ሀገርን የሚጠብቅ መከላከያ ሰራዊት፣ የሕዝቧ ቁጥር ሲበዛ እና ጠንካራ ኢኮኖሚ ሲኖራት በዓለም ያላት ተቀባይነት ይጨምራል። በሌላ መልኩ ደግሞ አንድ ሀገር አቅም የሚሆናት ባላት መስህቦችና ቅርሶች እንደሆነ የዘርፉ ባለሙያዎች ያነሳሉ።
በሌላ መልኩ ግን በጣም የሚያምሩ ማህበረ ባህላዊ እሴቶች ሲኖሩ፣ ለአይን የሚያምሩ ነገሮች ሲኖሩ፣ የዓለምን ቅርስ፣ እኛ ሀገራችን ውስጥ በርካታ የዩኔስኮ የመዘገባቸው ቅርሶች አሉ አይደል? የዓለም ሀብቶች ስትይዢና በጣም የሚያምሩ ነገሮች ሲኖሩ እዛ አገር ላይ የሚደረጉ ነገሮች ለሌሎች ለአይን attractiveness ስላላቸው ይሄ soft power የሚባለው አቅም አለን ማለት ነው።
በኢትዮጵያ የሚከበሩ ሃይማኖታዊም ሆነ ባህላዊ ህዝባዊ በዓላት የአንድነት መሰረት ከመሆኑም አልፈው አሁናዊ የሚያመጡት ትሩፋት ቀላል የሚባል እንዳልሆነም ይነሳል።
ሁሉም ባህላት መስቀሉም፣ እሬቻውም፣ አረፋውም፣ ኢዱም፣ መውሊዱም ሁሉም በዓላት የዚህ የጥንት አያቶቻችን ቅድመ ውጤት መሆኑን ማወቁ የአንድነት መሰረት የሚለውን basic የሆነ framework በዛ ልክ የምናየው ከሆነ አንደኛው ሲጠበቅ የኔ ልፋት ውጤት ነው እዚህ ጋር ያደረሰው ብሎ እንድናምን ያደርጋል ብዬ አምናለሁ። ስለዚህ እነዚህን ለመጠቀም በመጀመሪያ ደረጃ ከትላንት ትሩፋታቸው በተጨማሪ አሁናዊ ያላቸውን ትሩፋት ማየትም ጥሩ ነው ብዬ አምናለሁ። እዚህ አዲስ አበባ ከተማ ላይ የተከበሩት የጥምቀት ወይ የመስቀል ወይም የኢሬቻ በዓላት እዚህ ከተማ ላይ ካሉት እህት ወንድሞቻችን በተለያየ መልኩ በኢኮኖሚ የሚገለጽ ትሩፋት አግኝተዋል። Aesthetic value በማየት የምትደሰችው ነገር አለ። ግጭት እንደሚያናድደንና አእምሮ እንደሚረብሸን መሰል feast ኦችና ደስታዎች መንፈስ እርካታ ይሰጣሉ።
በተለይ እንደ ሀገር የመስከረም ወር አብዛኛውን ኢትዮጵያውያን የሚስማማበት፣ አሮጌውን ትቶ ወደ አዲስ የሚሻገርበት፣ ለመስራት የሚዘጋጅበት ነው። በሌላ መልኩ ደግሞ የምስጋና ወርም ተደርጎ ይወሰዳል። ታዲያ በዚህ ውስጥ ደስታን ያዘለ ተስፋ ያለው ሲሆን ይህ እንደ ሀገር ማህበራዊ የሆነ አብሮነት የሚታደስበት ወር ነው። ይህንን መጠበቅ አስፈላጊ እንደሆነም ተነስቷል።
ይሄ በባህሉ በራሱ ቁጭ ብሎ ለተነተነው እንደነ አይነቱ ሰው በዓላቱ መከበራቸው በራሱ በአንድ በኩል ያለን ማህበራዊ ትስስር፣ ቤተሰባዊ ትስስር፣ ግለሰባዊ ትስስር፣ ሀገራዊ ትስስር፣ ማህበረሰባዊ ትስስር የሚታደስበት፣ በሌላ መልኩ ደግሞ ኢኮኖሚያዊ አውዱን ስንመለከተው እኔ በዚህ መልኩ በደመቀ ሁኔታ ማክበር ከጀመርን ጊዜ ጀምሮ በተለይ ሽሮ ሜዳ ያሉ ሰዎች ቢናገሩ ጥሩ ነው። ሌሎች የኢትዮጵያ ባህላዊ አለባበሶች በየከልቸራቸው፣ በየባህላቸው፣ በሚያምራቸው ባህል፣ በሚያምራቸው color የወጣበትና በዛ ውስጥ ደግሞ የሚንቀሳቀሱ ኢኮኖሚ ጥቅም የተገኘበት፣ ሰው ያማረበት ጊዜ ስለሆነም መጠቀም የምንችለው አሁን እንዳልኩት ከትላንት ያላቸው ትላንት የመጡበትን ዳራ በመመልከት አሁናዊ ያላቸው ፋይዳና ነገም ለኢትዮጵያና ለኢትዮጵያዊነት ለህብረ ብሔራዊ አንድነት ካላቸው ፋይዳ አኳያ ወይም አቅም አኳያ ማየት ለአንድነታችን መሰረት ነው ብዬ አምናለሁ።
ኢትዮጵያ ለዘመናት ራሷን ሳታስደፍር የቆየችው ህብረ ብሔራዊ የሆነ ማንነቷን ጠብቃ መኖሯ እንደሆነ ተነስቶ የሚከበሩ የተለያዩ ሃይማኖታዊም ሆነ ባህላዊ ህዝባዊ በዓላት የአንድነታችን መሰረት እንጂ አንዱ የሌላኛው ስጋት እንዳልሆነም ይነሳል።
ክርስትናና እስልምና Abrahamic religions ናቸው። ዋቄፈና አለ፣ ሌሎችም የተገናኙ ናቸው። ውስጡ ላይ ስታይ ከግለሰብ ይልቅ ሁላቸውም እምነቶች ማህበራዊ ህይወትን የሚያስቀድሙ ናቸው። አብሮነትን የሚያስቀድሙ ናቸው። ከግል በላይ ነፍስህን አስረሽ ለወንድምህ መትረፍ አይነት የሚያስተምሩ ናቸው ሁሉም ማለት ነው። ስለዚህ ውስጥ መተሳሰር አለ ማለት ነው። ለነገር ግን የተነገረን ነገር ምንድነው? የሚለያይ ተደርጎ ነው የተነገረሽ። 80 ብዙ ነው እንዴ? 200 እና ከዛ በላይ የሆኑ ብሔረሰቦች ያሉበት ሀገሮች አሉ። በቋንቋ ብታዩ በአራት ነው። ሴሜቲክ አለ፣ ኩሽቲክ አለ፣ ኦሞቲክ አለ፣ ናይሎ ሳሃራ አለ። ይሄ ቤተሰብ እኮ ነው። ቋንቋ Afroasiatic ነው። አንድ ቤተሰብ ነው ማለት ነው።
ይህንን መጠበቅ ኢትዮጵያን መጠበቅ እንደሆነ ተነስቶ ይህንንም ለማድረግ መንግስት ትኩረት ሰጥቶት ሊሰራበት ይገባል ይሉናል social anthropologist ና የብዝሃነት ተመራማሪ የሆኑት ዶክተር ከይሬዲን ተዘራ።
መንግስትም፣ መንግስታዊ ያልሆኑ ድርጅቶችም፣ የትምህርት ተቋማትም፣ የሃይማኖት አባቶችም፣ የሀገር ሽማግሌዎችም በተለይ 70% የሆነ ወጣቱ ትውልድ ይሄን ማየት ያስፈልጋል። የነገ ህልውናው ይሄ እንደሆነ ማወቅ ያስፈልጋል ማለት ነው። መለያየቱ ሳይሆን ራስ በራሱን እያስተዳደረ ባህልና ታሪኩን እየጠበቀ ነገር ግን ኢትዮጵያዊ አብሮነቱ እዚህ ጋር ያደረሰው እሱ መሆኑ አውቆ እንደ አይን ብሌን መንከባከብ ለማንም ሳይባል ሳይሆን የነገ ዋስትናው የኢትዮጵያ ዋነኛ shield ወይም ጋሻው መሆኑን ማወቅ ያስፈልጋል የሚል እምነት አለኝ።